እንደሆንኩኝና እነሱን ላጣላ ፈልጌ ሳይሆን የአንድ እህቴን ህይወት ላተርፍ ይሄን ሁሉ ነገር እንደማረግ በዚህ አጋጣሚ ትረዱ።
አንቺ እንዳልሽው ዘመድም ሁኝና ከዘመድ አንጻር እንጂ ያንን ነገር እያደረግሽ ያለሽው ለትዳራችሁ አስበሽ አይደለም። ስለዚህ የዳኒ ጓደኛ እስከሆንሽ ድረስ ዳኒ ከዚህ በፊት አንቺን ምን ብሎ ወደ እነሱ ይዞሽ እንደመጣ እናውቃለን። አይሽ አንቺ ያንን ነገር እሷን ከአብርሽ ገንጥለሽ የዳኒ ለማድረግ እየሰራሽ እንደሆነ በደንብ ነው የሚያስታውቅብሽ።
ግን ከዚህ በላይ
ምን ተፈጥሮ ማለት ምን በድሏት እሷ እስካሁን ድረስ ይሄን አድርጎኛል፣ በድሎኛል፣ እየጨኮነኝ ነው፣ abuse እያደረገኝ ነው፣ እየደበደበኝ ነው አላለችም። ለህይወቷ የሚያሰጋ አደጋ አላደረሰባትም አይደል? ምንም ያደረጋት ነገር የለም። ለጽጌ ያደረገው ነገር ነው ይሄ ሁሉ ጣጣ ያመጣው አይደለ? እንደዛ ከሆነ ደግሞ ሁለቱን ማስማማት እንጂ እናንተ እኮ ናችሁ ቪዲዮ ቀርጻችሁ፣ እናንተ ወሬ አድርሳችሁ፣ እናንተ አጣልታችሁ፣ እንደገና ደግሞ እናንተ እኛ ጋር ትረፍ። አረ እኛ አሁን ከዚህ እየተማርን ያለ ነው ሁለት ፍቅረኛሞች ወይም ባለትዳሮች ሶስተኛ ወገን የሚመጣን ወሬ ወደ ጎን አድርገው የተፈጠረውን ነገር በንግግር መፍታት እንዳለባቸው ነው እየተማርን ያለ ነው።
ሰላም እንዴት ናችሁ ውድ ቤተሰቦቼ? እንግዲህ ዛሬ ተመልሼ መጥቻለሁ። ከሜሪ ጋር ነው ተመልሼ የመጣሁት። ከሜሪ ጋር ዛሬ ተመልሰን ስንመጣ ምንድነው ሜሪ ዘመዷ ላይ እየደረሰ ያለው ነገር በጣም አስከፍቷታል። ዘመዷ ላይ እየደረሰ ወይም ደግሞ አብርሃም እያደረሰ ያለው ነገር፣ ጽጌ ያደረሰች ያለችው ነገር በጣም የሚያሳዝንና የሚያስከፋ ነው እና ይሄ ነገር መታገስ ስላልቻለን እኔም ደግሞ ሩታ እንድትጎዳ አልፈልግም። ይሄን እናንተ ታውቁታላችሁ።
በነገራችን ላይ ይሄ ነገር ነበረ የማይዋጥልን አይደል? ብዙዎቻችንን እነሱ መሀል የሆነ ነገር አብርሽና ሩታ መሀል የሆነ ነገር በተፈጠረ ቁጥር ለምንድን ነው ዳኒ ደርሶ ተቆርቋሪ የሚሆንበት ምክንያት ምንም ሊገባኝ አልቻለም። ለምሳሌ ዘፈኑን ይኸውት የመጀመሪያ ምናምን ከዚህ በፊት እሱ ምን ብሎ ነበረ? ሩታ የመጀመሪያ ናት፣ ከእሷ ጋር የሆነ ታሪክ ላይ ያሳለፍነው ነገር አለ ምናምን ብለው ምንም ነገር ሳናቅ ያ ፋይል ተዘግቶ እንደገና ደግሞ አሁን በአዲስ ምዕራፍ ደግሞ ተመልሶ የሆነ ነገር ሲፈጠር ዳኒ አለ እና አብርሽና እነ ሩታንም ተጭነን እንዳንናገር የሚያደርገን ነገር ምንድን ነው? የእነዚህ ልጆች ሴራ ነው ብዬ ስለማምን ነው። ምክንያቱም የሆነ ነገር በተፈጠረ ቁጥር ሩታ እንድትጎዳ አልፈልግም፣ ሩታ እንዲህ እንድትሆን አልፈልግም እያለ ዳኒ ሁል ጊዜ እና አብርሽና ሩታ ጋር ኮሽ ባለ ቁጥር ዳኒ አለ። አስቡት፣ ከዚህ በፊት ፊዮናን ነበር ይዞ የመጣው። በፊዮና በኩል አልተሳካለትም ነበር። በፊዮና በኩል ያ ነገር ፈረሰ። አሁን ደግሞ እቺ ልጅ ይዞ መጣ። በዚች ልጅ በኩል ደግሞ ተሳካ። እንዲሳካ ደግሞ ክፍተት የፈጠረው ብዬ የማምነው ምንድነው ሩታ ዘመዴ ናት። በምን አይነት በኩል ሩታ እቺ ሴትዮ የሩታ ዘመድ እንደሆነች ሊገባኝ አልቻለም።
ለምን መፍትሄ አንፈልግም ብለን እኔና ሜሪ ተመካከርን ነበር አይደል?
ያው ሁሉንም ነገር ያው ዳኒ በደንብ ተናግሮታል። ያው እኔንም ደግሞ አይታችኋል። ማለት እኔ የመልካም አንድ እህት ልታረገው የምችለውን ነገር ነው ያደረኩት። በአብርሽ ዘንድ ግን እኔ እነሱን ለማጣላት ያደረኩት ነው የመሰለው። ያው እንግዲህ እውነታውን ከሌሎች ቪዲዮዎች ታውቁታላችሁ። ከሌሎች ቪዲዮዎች ሲለቀቁ እኔ
በነገራችን ላይ እሷ የምታሳየን action ነው ሰዎቹ ለማጣላት እንደሆነ የሚያስታውቀው። ምክንያቱም ሆን ብለው ነው ነገሩን የፈበረኩት። የአብርሽን ከልክ ያለፈ የዋህነት እንደ ጅልነት ተጠቅመውበት ከጽጌ ጋር ፋይል ለመያዝ ጽጌን ተጠቀሙ። ከጽጌ ጋር ተገናኝተው ከጽጌ ጋር የሆነ ነገር ተፈጥሮ ፋይል ለመያዝ ተጠቀሙበት። እኔ የተረዳሁት ያንን ነው። ይሄንን ነገር እኔ ይኸውልሽ፣ ይሄንን ነገር ሆን ብለው እንዳደረጉት የምታውቁት ምንድነው? ዳኒ ሜሮን እና ጽጌን ከተመለከታችሁ ጓደኛሞች ናቸው። ከዚህ በፊት ከነሩታ በፊትም አብሮ ይሰሩ ነበረ። ድንገት ግን የሆነ ነገር ሲከሰት ለምንድን ነው በእነ ዳኒ በኩል ያለ ሰው ወደ እነሱ ህይወት መጥቶ የሆነ ነገር የሚፈጥረው? ለምን እኛን እንዴት አድርጋችሁ ነው የምታስቡን? ጅል አድርጋችሁ ነው እንዴ የምታስቡን? ቆይ ምንድን ነው አንተም ለሩታ ሀሳቢ እሱም ለሩታ ሀሳቢ እንዴ ለእነሱ ትዳር የሚያስብ ጠፋ እንዴ? ቆይ
እንደሆንኩኝና እነሱን ላጣላ ፈልጌ ሳይሆን የአንድ እህቴን ህይወት ላተርፍ ይሄን ሁሉ ነገር እንደማረግ በዚህ አጋጣሚ ትረዱ።
አንቺ እንዳልሽው ዘመድም ሁኝና ከዘመድ አንጻር እንጂ ያንን ነገር እያደረግሽ ያለሽው ለትዳራችሁ አስበሽ አይደለም። ስለዚህ የዳኒ ጓደኛ እስከሆንሽ ድረስ ዳኒ ከዚህ በፊት አንቺን ምን ብሎ ወደ እነሱ ይዞሽ እንደመጣ እናውቃለን። አይሽ አንቺ ያንን ነገር እሷን ከአብርሽ ገንጥለሽ የዳኒ ለማድረግ እየሰራሽ እንደሆነ በደንብ ነው የሚያስታውቅብሽ። ምንም አሸውጅንም። በቃ እንዴ እኔ እኮ ግራ እየገባኝ ነው ያለው የሩታም እንደዛ መሆን የዚች ደግሞ ቤት በኩል ዘመድ እንደሆነች ወይስ የሆነ መልእክት ልታስተላልፉልን ነው? አሪፍ ድራማ ሰርታችሁ የሆነ ነገር ወደኛ እንድንማርበት ልታደርጉልን ከሆነ እሺ፣ እንደዛ ከሆነ እንስማማለን።
ታላችሁ ዛሬ እኔና ዳኒ የሆነ ነገር አስበናል። Already ሩታ ትንሽ በጣም በቃ ስሜታዊ ሆናለች። ቪዲዮውንም ጨርሳ አላየችውም። እኔም ስላላየችው ደስ ብሎኛል። በጣም ብጨርስ በጣም ምን ሊፈጠር እንደሚችል አላውቅም። የራሷን ውሳኔ እንድትወስን ነው የምንፈልገው። እንደገና ደግሞ የራሷን ውሳኔ ከወሰነች በኋላ አሁን እኔና ዳኒ ተነጋግረን ወደ እኛ ቤት ልንወስዳት ወስነናል አይደለ?
ምንድነው ይሄ እንድናስብ ያደረገን? ከዚህ በላይ
ምን ተፈጥሮ ማለት ምን በድሏት? እሷ እስካሁን ድረስ ይሄን አድርጎኛል፣ በድሎኛል፣ እየጨኮነኝ ነው፣ abuse እያደረገኝ ነው፣ እየደበደበኝ ነው አላለችም። ለህይወቷ የሚያሰጋ አደጋ አላደረሰባትም አይደል? ምንም ያደረጋት ነገር የለም። ለጽጌ ያደረገው ነገር ነው ይሄ ሁሉ ጣጣ ያመጣው አይደለ? እንደዛ ከሆነ ደግሞ ሁለቱን ማስማማት እንጂ እናንተ እኮ ናችሁ ቪዲዮ ቀርጻችሁ፣ እናንተ ወሬ አድርሳችሁ፣ እናንተ አጣልታችሁ፣ እንደገና ደግሞ እናንተ እኛ ጋር ትረፍ። አረ ሌላ የምትሉት አረ እዚህ ጥግ ድረስም አታጃጅሉኝም። የምሬን ነው የምላችሁ። በቃ አሁንም ቢሆን ሁሉንም ነገር እያቀዳችሁ ያላችሁት እናንተ ናችሁ። ሆን ብላችሁ ጽጌ ዳኒን እንድታፈቅር አረጋችሁ። ከዛ ሜሮ የምትባል ሴትዮን አመጣችሁ። እቺ ሴትዮ ደግሞ እንደገና የሩታ ዘመድ ነኝ አለች። አላቅም፣ ሩታም ዘመዴ ናት ካለች እሺ ይሁን ዘመዷ ናት። ከዛ ደግሞ በምን ፍጥነት ልጁን የሆነ ነገር ውስጥ ከታችሁት ፋይል ያዛችሁና ሩታ እናንተ ቤት አርፋ ምናምን ነገር ጊዜ እንድታሳልፍና ምናምን እንትን ልትሏት። አረ እንደዚህ የሚባል ነገር የለም።
ይበቃዋል። አብርሽ ከዚህ በላይ እንዲጎዳት፣ ጽጌ ከዚህ በላይ እንዲጎዳት አልፈልግም ሩታን። እና ሜሪ ምን ሀሳብ አመጣሽ? ለምን ወደኛ ጋር አትመጣም? ማለት እዛ ሆና ሰላም የማይሰማት ከሆነ
በጣም እኮ ነው የምታሳዝነው ታውቃለህ። በጣም በቃ ሁለቱም የሚያደርጉት ነገር በጣም ልብ የሚነካ የሚሰብር፣ ማለት ለሰው ልጅ ይሄ ይገባዋል ብለህ አታስብም። በዛ ላይ እሷ ትዳሯ ላይ በጣም
እኔ አሁንም የምናገረው ነገር ምንድነው፣ አብርሽና ሩታ እነዚህን ሰዎች ከህይወታችሁ አስወጧቸው። እነዚህም ብቻ አይደለም፣ የትኛውንም ሶስተኛ ሰው ከህይወታችሁ አውጡና ስለ ትዳራችሁ እናንተ ቁጭ ብላችሁ ምከሩ፣ እናንተ ተነጋገሩ። እናንተ ባልፈጠራችሁት እነሱ በፈጠሩት ነገር አይምሯችሁን እየበከሏችሁ የማይሆን ነገር እንድታስቡ እያደረጓችሁ እንዴት እዚህ ደረጃ ላይ እንደደረሳችሁ ታውቃላችሁ። ዛሬ ላይ አዲስ አበባ ገብታችሁ ነገሮች ሲመቻችላችሁና አሪፍ ነገር አሪፍ life እየኖራችሁ እያለ አይናችሁ ተጋርዶባችሁ ነው እንዴ? ከዚህ በፊት እንደምታደርጉት ስንት ከባባድ ሊለያችሁ የሚችል ስንት ከባባድ ነገር አልፋችሁ መታችሁ በእነዚህ ተርኪ ሚርኪ ወሬ የማይሆን ህይወት ውስጥ አትግቡ። ቁጭ ብላችሁ ትላልቆች ናችሁ፣ ቁጭ ብላችሁ አውሩ። እኛ አሁን ከዚህ እየተማርን ያለ ነው ሁለት ፍቅረኛሞች ወይም ባለትዳሮች ሶስተኛ ወገን የሚመጣን ወሬ ወደ ጎን አድርገው የተፈጠረውን ነገር በንግግር መፍታት እንዳለባቸው ነው እየተማርን ያለ ነው። እናንተ የመጣውን ወሬ ሁሉ accept እያደረጋችሁ እየተቀበላችሁ ወጥታችሁ የምትጣሉ ከሆነ ጠላት እየተሳካለት ነው። ከእነዚህ ልጆች ሀሳባቸው ያ ነው እንዴ። አይናችሁን ክፈቱና በደንብ አድርጋችሁ እዩ። ሶስት የማይተዋወቁ ሰዎች አይደለም በእናንተ ህይወት ውስጥ ያሉት፣ ሶስቱም ጓደኛሞች ብዙ የህይወት ታሪክ ያላቸው ሰዎች ናቸው። ይሄንን መቼም ለእናንተ አልነግራችሁም።
honest ናት። ምንም ነገር ክፉ ቃል ተናግረው አታውቅም። ማለት እኔ እያንዳንዱን ነገር ቁጭ ብለን ስናወራ በጣም ብዙ የምታሳልፋቸው ነገሮች አሉ። እኔ አንዳንዴ አስቤዛ ሁሉ የሚያደርግላት አይመስለኝም በደንብ፣ በእውነት ነው የምልህ። ማለት በቃ ጭምት ናት እሷ በቃ እሱ
አረ ወይኔ፣ አረ ወይኔ፣ አስቤዛ የሚያደርግላት አይመስለኝም። እሺ ምንድን ነው? እሺ አሁን ከዚህ እየተረዳችሁ ያላችሁት ማለት ምንድን ነው? እነሱ ማዋረድ ነው የያዛችሁት። ለ audience አሳልፋችሁ እየሰጣችሁ ነው ገበናቸውን ከሆነ ራሱ ማለት ነው። ግን ይሄ በጣም የወረደ ተራ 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 ወሬ ነው። አስቤዛ ያደርግላት ምናምን ነገር ከአስቤዛ በላይ እኮ ልጅቷ የምትለብሰው ልብስ ያስታውቃል። እስኪ ከእሷ ተነጥሎ አብርሽ የሆነ ነገር ሲያደርግ አይታችሁት የምታውቁትን ነገር ንገሩን እስኪ። ይኸው ብዙ ዓመት 2 ዓመት ከምናምን በላይ አብራችሁ ቪዲዮ እያያችሁ ነው አይደለ? እስኪ አብርሽ ከእሷ ተነጥሎ ዘንጦ ከእሷ ተነጥሎ በልቶ የሚያውቅበት ቀን ልጅቷ አምሮባትና ደምቆባት ነው ሁል ጊዜ የምናያት። አረ የማይመስል ነገር ለባለቤት አትንገር ማለት ይሄ ነው።
እኮ አሪፍ አይደለም እኮ በእናትህ እግዚአብሔር እንዴ ዳኒ አውራት።
እያለቀሽ ነበር እሺ ሩታዬ እንኳን ደህና መጣሽ። በዚህ አጋጣሚ
እንኳን ደህና ቆያችሁ። ደህና ናችሁ?
አዎ፣ አይ እንደዚህ ሆነሽ ማየት አልፈልግም። በነገራችን ላይ ማለት ምንም ነገር ከፍቶሽ ደብሮሽ ማየት አልፈልግም።
ኧረ ምን በወጣት እንዴ
አይደለም፣ አይ ይሄ አይገባትም። ለእሷ ገባሽ አይደለ?
ከባድ ቦታ ላይ ነው ያለችው የእኔ ጌታ። ኧረ ራሱ ይጭነቀው ካሁን በኋላ።
ቆይ እኔ ሩታ ከእነዚህ ልጆች ውጭ ጓደኛ የለሽም? የሚያጽናኑሽ የሚደግፉሽ ጓደኛ የለሽም? ቤተሰብ የለሽም? የሚያማክርሽ ከእነዚህ ልጆች ውጭ? በነገራችን ላይ በትዳራችን ውስጥ የሆነ ነገር ሲፈጠር ስለኛ ተቆርቋሪ መስለው የሚያወሩንን ሰዎች በደንብ አድርገን መመልከት አለብን።
አበሻ መሆናችንን አንዘንጋ። በደንብ አድርገን መመልከት አለብን። አንቺ ደግሞ በደንብ አድርገሽ ነው መመልከት ያለብሽ። ምክንያቱም ከዚህ በፊት ምን እንዳደረጉብሽ በደንብ አድርገሽ ታውቂያለሽ። ዓይንሽን በደንብ አድርገሽ ነው ከፍተሽ ጆሮሽንም ከፍተሽ መስማት ያለብሽ። የሚመክርሽና የሚያጽናናሽን ሰው በደንብ አድርገሽ ነው ማየት ያለብሽ እንጂ ነይ ትተሽው ነይ ምን ያደርግልሻል፣ ተጎዳሽ፣ እንደዚህ እየሆንሽ ነው ምናምን ካሉሽ ከነዛ ሰዎች መራቅ ነው ያለብሽ። በነገራችን ላይ እነዚህ ሰዎች ትዳርሽ ላይ ሰላም ሊፈጥሩ ወይም ደግሞ የተፈጠረውን ነገር ሊያስተካክሉ ሳይሆን የመጡት የባሰ እሳት ለኩሰው ትዳርሽን ለመበተን ነው የሚፈልጉት። ስለዚህ የምታማክሪውን ሄደሽ የምታወሪያቸውን ሰዎች በደንብ አድርገሽ ማወቅ አለብሽ።
ዙሪያው እንትኑ ነው የሚጨልምበት። ሲጀመር ምን አይነት ለሱ እንዴት አስፈላጊ እንደሆነች የዛኔ ሲያጣት ይረዳል። በቃ ቶሎ ብለን ንገራት፣ ታስታውሳት በእናትህ።
ቪዲዮን አይተሽዋል? ቪዲዮ ያ ማለት በቃ ከቪዲዮን ጀምሮ ብዬ ስላሰብኩኝ ነው።
አዎ
አረ ከባድ ናችሁ
ቪዲዮ
አይተዋለች፣ ግን
ግን።
ልክ አይደለም።
ግማሹን ነው ያየችው።
እኔም ቪዲዮን ሜሪ አሳይታኝ ነበረ። የሰሩት ቪዲዮ ልክ ማለት ያየሁት ቪዲዮ እነሱ የሰሩት ስራ ደግሞ በጣም አሳፋሪ ነገር ነው። አንድ ባለትዳር ከሚባል ወንድ ጋርና ደግሞ ጽጌ የሚያደረገችው ነገር በጣም የሚያሳፍር ነው። ከእናንተ አይጠበቅም፣ እንደዚህ አይደረግም። ሩታን ከዚህ በፊት ብዙ ነገሮችን ለማውራት ሞክሬያለሁ። እኔ በብዙ መንገዶች ነገሮች እንድታያቸው ሞክሬያለሁ። ከምችለው አቅም በላይ ነው የምልሽ። ሜሪ ታውቂያለሽ፣ ብዙ ነገሮችን ለሩታ ሞክሬላታለሁ።
ያውቃል
ምክንያቱም የአብርሽን እውነተኛ ማንነት ለማሳየት ሞክሬያለሁ። ጽጌም እያደረገች ያለችው ነገር በጣም
እኔ ግራ እየገባኝ ያለው የአብርሽን እውነተኛ ማንነት ለማወቅ ዳኒ አያስፈልግሽም። የአብርሽን እውነተኛ ማንነት ለማወቅ ሜሪ አታስፈልግሽም። የአብርሽን እውነተኛ ማንነት ለማወቅ ከአብርሽ ጋር ያሳለፍሽው አመት ይበቃሻል እኮ። አብርሽ ማን እንደሆነ ለአንቺ ለማወቅ እኮ እነዛ ያሳለፍሻቸው ጊዜያቶች ከበቂ በላይ ናቸው። ለምንድን ነው ስለ አብርሽ ከሶስተኛ ወገን ለመስማት የምትፈልጊው? ይሄ wrong ነው። ሆን ብለው ነው እያደረጉብሽ ያሉት። እንዴ ዘመዴ የምታያትም ሴትዮ የቅናት እንደሆነ በደንብ ነው የሚያስታውቅባት። እንዴት ነው ላይቀኑ የሚችሉት? አስቢው። ከዛ ህይወት ተነስታችሁ ዛሬ እዚህ ያማረ ህይወት ላይ እግዚአብሔር አድርሷችሁ እንዴት ነው ላይቀኑባችሁ የሚችሉት? እንደውም ትክክለኛ ቅናት የሚመጣው ዘመድ ከምንላቸው ሰዎች ነው አይደለ? ብዙ ጊዜ ሰው ቅናት የሚደርስበት ከባዳ ሳይሆን ዘመድ ከምታያቸው ሰዎች ነው፣ አብሶ በሴት ልጅ በኩል። ስለዚህ እወቂ፣ እንደዚህ እንዲያምርብሽ ከሚፈልጉ እናትና አባትሽ ወይም ከባልሽ ውጪ ያሉ ሰዎች እንድትጎሳቆይና እንድታለቅሽ ነው የሚፈልጉት። እስካሁን ድረስ እኮ አንቺን ሰላም ሊያደርግሽ እንባሽን ሊያብስ የሚያደርግ ነገር ምንም ነገር እየሰሩ አይደለም። በየሰዓቱ ቁስልሽን እየነካኩት ማለት ነው እንድታዝኚ ትዳርሽን እንድትጠዩ እያደረጉሽ እንደሆነ እወቂ። ይሄ ደግሞ ትክክል አይደለም። ተረጋግተሽ ነው ነገሮችን ማየት ያለብሽ። ሴት ነሽ። በደንብ አድርገሽ ጥበብሽን ተጠቀሚ ሩታ። ዓይንሽን ክፈችና በደንብ አድርገሽ የተፈጠሩትን ነገሮች እያቸው። ከባልሽ ጋር ምከሪ። እኔ ነግሬሻለሁ።
ምን ያህል እንደምታስፈልጊው ምን ያህል እንደሚወድሽም በዚህ አጋጣሚ ማወቅ አለብሽ። ዝም ብለሽ ዛሬ እንደዛ አድርጎሽ ተነስተሽ ቤቱ የምትገቢ ከሆነ ነገ ሴት ይዞ ቢመጣ እንዳትደነግጪ። ስለዚህ ሀሳብሽ እንደዚህ ከሆነ ከዚህ በላይ እኔ መቆየት አልፈልግም።
ቆይ አይደለም ሜሪ፣ እንዴ ቆይ ቆይ
እንዴ
No እኮ ከአንተ ጋር ችግር የለውም።
ሜሪ ቆይ እኮ ይኸውልሽ፣ no no no
አይደለም። አይ እኔ
እኔ እየደከመኝ ስለሆነ ነው።
እንደዛ ሳይሆን ለሱ ይኸውልሽ፣
ለምን መሰለህ፣ ይኸውልህ እኔ በጣም ደክሞኛል። በጣም በቃ
እኔ ለዛ ለአብርሽ የሰጠችውን ቦታ እኔ አውቀዋለሁ። በቃ ማለት አይገባውም እሷ የሰጠችው ቦታ ገባሽ? ሀሳብሽን መቀበል ከብዷት ሳይሆን
እሱ ይኸውልህ፣ አይ አሁን ሲገባኝ እሱ ጥፋተኛ አይደለም። በቃ እሱ ጥፋተኛ አይደለም። አሁን እየገባኝ
ይኸውልሽ
እንደሱ አለ።
ነው።
እሺ
እቺ ልጅ ተረጋግታ ታስብ እንጂ እኮ የራሷ አይምሮ የራሷ ልብ እኮ አላት።
No no no
ትልቅ ልጅ እኮ ናት። እንዴ ምንድነው አሁን በአሁን ሁሉን ነገር መፈትፈት የፈለጋችሁት እናንተ? ዛሬውኑ በቃሽ በቃኝ፣ ከዚህ በኋላ አብርሽን አልፈልግም፣ ትዳሬን ትቼዋለሁ ምናምን እንድትል ለምንድነው በፍጥነት እንድትወስን የፈለጋችሁት እናንተ? እንዴ ተረጋጊና አስቢበት። ይሄንን ነገር እኮ ይባላል እኮ የሆነ ነገር ተረጋግቶ ሰው እንዲያስብ እኮ ጊዜ ይሰጠዋል አይደለ? ጠይቀ ወይም ደግሞ ካልሆነ ደግሞ ሄዳችሁ እሱ ምንም አላደረኩኝም ስህተት እንደሰራ ካመነ ሁለቱን ለማስታረቅ ነው እንጂ መሞከር ያለባችሁ በፍጥነት ወስና ከትዳሯ እንድትወጣ ለምንድን ነው የፈለጋችሁት? የምሬን ነው የምላችሁ። እኔ በዙሪያዬ ያሉትን ሰዎች በደንብ አድርጌ እንዳይ እንድቃኝ ነው ያደረጋችሁኝ። ማንን መስማት እንዳለብኝ፣ ከማን ጋር ስለ ትዳሬ ማውራትና መምከር እንዳለብኝ በደንብ አድርጌ እንድቃኝ ነው ያደረጋችሁኝ። በእናንተ ተንኮልና ክፋት ውስጥ እኔ እየተማርኩ ያለሁት ይሄንን ነው።
በቃ እሺ ሜሪሽ አይደለም በቃ እሺ።
no no በቃ እኔ አሁን ሲገባኝ እሱ ጥፋተኛ አይደለም።
ማለት እኔ ነገሮችን ባንዴ ይብሳል ብዬ አስቤ ነው።
አይ በቃ ትቀልጃለሽ እንዴ? እኔ እኮ እህቴ ነሽ ብዬ ነው ያየሁትን ነገር ቢያንስ ይቅርታ እንኳን እንዲጠይቅሽ የሆነ ነገር አትፈጥሪም እንዴ?
ጭራሽ ከቤት
ተለያይ እኮ አይደለም ያልሽ፣ ግን ስሜቱ የአንቺ ነገር እንዲገባው ቢያንስ ከአጠገቡ ዞር በይ ትንሽ ቀን ይግባው። ከፈለገ በነፃነት የፈለገውን ነገር ያድርግ፣ ስሜቱን ተረጁ። እንዴ እኔ በጣም እየደከመኝ ነው፣ በእውነት ነው የምልሽ።
እኛ አሪፍ እኮ ነው።
ሲጀመር የአንቺን አመል ስለሚያውቅ ነው እሱ እንደፈለገ የሚሆነው። አይሞክርም ነበር ሌላ ሰው ጋር። ስለዚህ አሁንም አንቺ ደግሞ እንዴት ብዬ ከእሱ ጋር ተለያይ
No ይኸውላችሁ የፈለገ ነገር ሩታ ፊት ባሰጠው ኖሮ ልጁ እንደዚህ አይሆንም ብዬ አምናለሁ። እኔ በቃ እኔ ሚስቴ ፊት ካልሰጠችኝ በስተቀር በማደርጋቸው እያንዳንዱ ነገሮች ውስጥ ሁሉ ዝም የምትል ከሆነ ለዛ ነገር አብራኝ እየተባበረችኝ ነው ማለት ነው። በእንቁላሉ ጊዜ የሚባለው ለዛ ነው። ማቆም ባለባት ሰዓት ማስቆም ነበረባት። እንደገና ደግሞ አስቁማ እሺ ተብሎ ነገሮች ሰላም ሆኖ እንደገና ተመልሳችሁ ከነሱ ጋር group የሆናችሁት እናንተ ናቸው አይደለ እንዴ? አልፈልግም ማለት ትችያለሽ እኮ፣ ለአብርሽ ብዬ ነው ምናምን እንዳትይ። አልፈልግም በቃ ቪዲዮ እንስራ ሲሉም ከፈለጉ አልፈልግም፣ አንተ ሂድና ብቻህን ስራ ከፈለግ ማለት ትችያለሽ። ለዛኔ ለአንቺ ያለውን ቦታ በደንብ አድርገሽ ማየት ትችያለሽ። አልፈልግም ይሄ ነገር ደስታ አይሰጠኝም ባልሽ ቁጥር የራስሽ ጉዳይ ብሎ የሚሄድ ከሆነ እሺ፣ አዎ። ግን ሞክረሽ ያንን አንቺ ደስታ ያልሰጠሽን ነገር፣ አንቺ ያልተስማማሽበትን ነገር አይ ይቅር እያለ የሚመለስ ከሆነ እሺ፣ ዛሬ አንቺ ባላየሽው ነገር መጥቶ ወሬ በነገሩሽ ነገር ትዳርሽን እንዳታጭው በምንም ተአምር። እነዚህን ሰዎች ከዚህ በኋላ ባሰሚያቸው መልካም ነው። እያሉሽ ያሉት እንድትወጪ እነሱ ጋር መጥተሽ እንድታርፊ የፈለገ ቢሆን እመኚኝ፣ እነዚህ ልጆች ከአብርሽ በላይ ይሆኑልሻል። እና ይሁንና ጥለሽ መጣሽ ምናምን ከዛስ እንደ አብርሽ ሊሆኑልሽ እንዳሰሚያቸው የምሬ ነው የምልሽ።
ምናምን
እሱን ሳይሆን ማለት
ይደክመዋል ሰው። ይሄን ያህል እኮ እኔ የራሴ ስለሆንሽ ነው እንጂ እንዲህ መልፋትም
አይጠበቅብኝም። ልክ ነሽ። እስከዛሬም ያደረግሽው ነገር ሁሉንም ነገር ሲጀመር ለእኔ ብለሽ እንዳደረግሽው እኮ ግልጽ ነው።
እኔ እኮ አንቺ ተለያይተሽ ወይም አንቺ ከፍቶሽ የማገኘው ነገር የለም። ስህተቱን ግን ማወቅ አለበት። ይሄ እኮ ለስንት ሺህ ህዝብ ትምህርት ነው ቢገባሽ። በቃ አንድ ሰው በቃ አንድ ጥፋት ካጠፋ መቀጣት አለበት። ተለያይ አይደለም እያልኩሽ ያለሁት።
ማለት ነገሮችን እሺ ብሎ ከተቀበለ በኋላ ራሱ ብዙ ነገሮችን አሳልፈናል። በአንዴ እንደ ቀልድ ሁሉን ነገር ትቼ ብትን አድርጌ መውጣት የተገቢ ነው።
አይ ቀስ እያደረግሽ ስብስብ አድርገሽ መውጣት ነው። እሱ ነው
አይደለም። ኧረ ሜሪ ቆይ እንዴ ሜሪ ሜሪ ቆይ ተረጋጊ።
በቃ እረፍ።
አንዴ ተረጋጊ።
ትታሽ ውጪ፣ ትታሽ ውጪ፣ ትታሽ ውጪ። ለምንድን ነው ያስፈለገው እንደዚህ በዚህ ደረጃ ማለት ነው? ምነው አንቺ ሰላም አጣሽ? ምነው እንቅልፍ አጣሽ? እሷ ጥላ ካልመጣሽ፣ ከዛ ትዳር ውስጥ ካልወጣች፣ እሷ ትዳሯን ጥላ ካልመጣች እኔ ህይወት የለኝም አልሽ እኮ። እያደረሽ ያለሽው ነገር ከሀዘኔታ እንዳልሆነ ከቅናትና ከተንኮል እንደሆነ ፊትሽ፣ ንግግርሽ ያስታውቃል። ይሄ ደግሞ በጣም wrong ነው። ሩታ ይህንን ቪዲዮ የምትመለከች ከሆነ ተረጋግተሽ ከባልሽ ጋር ወይ ከቤተሰቦችሽ ጋር ምከሪ። እንደው ካለፈ ትልቅ እንደው ትዳርሽ አደጋ ላይ በጣም ትልቅ አደጋ ላይ ከሆነ ሽማግሌ የሚባልም ነገር አለ። ግን እዛ ደረጃ የሚያዳርስ ምንም ነገር አልተፈጠረም። ቁጭ ብለሽ ከባልሽ ጋር አውሪ። የምሬን ነው የምልሽ። የሚመጡ ሰዎች ሁሉ የእናንተን ትዳር ለመለያየት አንቺ እንደተጎዳሽ ብቻ፣ አንቺ አንድ ቀን ቪዲዮ ላይ ወጥተሽ ተጎዳው፣ በትዳሬ ደስተኛ አይደለሁም፣ አይንከባከበኝም፣ እንደዚህ ያደርገኛል ምናምን ብለሽ ተናግረሽ አታውቂም። የሚመጡት ሰዎች ግን ከየት እንደሚያመጡት ግራ ነው የሚገባኝ። እኔ ደስተኛ አይደለችም፣ ያስቤዛ አይሰጣትም እንዴ! አረ ወገን ያለንበትን ዘመን እንወቀው እንዴ! ይሄ ሁሉ እየተደረገባት እሷ እስካሁን ድረስ የምትቆይበት ምን ዕዳ አለባት? ከአብርሽ በላይ ሩታ በጣም ብልጥ ናት። እስከዚህ በፊትም ትዳሯን እንዴት አድርጋ protect ስታደርግ፣ ትዳሯን እንዴት ስትጠብቅ እንደነበረ አይታችኋል። ከዚህ በላይ እንዴት ብለን መናገር እንዳለብን እኔ እንጃ። በቃ ይሰለቻል ደጋግሞ የሆነ ነገር በቃ ይሄ ነገር ምናምን ብለን ለእኛ የገባን ነገር የነገሩ ባለቤት የሆናችሁት እንዴት እናንተ አይገባችሁም? እኛ እንኳን ገብቶናል እኮ እዚህ የምናየው ነገር።
በቃ ደክሞኛል።
ስሜታዊ ስለሆነች ነው ሜሪ።
አያገባኝም።
እንደ በፊትሽ ጠንካራ ሁኚ። በቃ እኔም አውቃትን ሩታ ሁኚልኝ። እሺ በቃ ነገሮች በጊዜ ሂደት ይከፈትልሻል። በጊዜ ሂደት ነገሮችን ማየት ትጀምራለሽ፣ ማስተዋል ትጀምራለሽ። እሺ ማን ትክክል እንደሆነ ታያለሽ። Relax አድርጊ። እሺ እደውልልሻለሁ። አይዞን። እሺ ሩታ።
ማለት በቃ ማለት ርዕስ የለውም እንጂ አሪፍ ፊልም ነው የሰራችሁት። በቃ እንደ ፊልም እንየው ከተባለ ርዕስ የለውም እንጂ አሪፍ ፊልም ነው የሰራችሁት። በቃ አንድ አፍቃሪ የሚባል ሰው የሱ ያልሆነችን የሌላ ሰው የሱ ያልሆነችን የሌላ የሆነችን ሴት በምን ያህል መንገድ ተጉዞ የራሱ ለማድረግ እንደሚሞክር ነው እያየን ያለ ነው። እዚህ ድረስ ሰው ክፉና ጨካኝ እንደሆነ ነው እያየን ያለ ነው። ፍቅር የሚባል ነገር ሊያደርግ የማይችለውን ነገር ፍቅር አስመስሎ ነው ይህንን ነገር እየሰሩ ያሉት። ማን በእንደዚህ አይነት መንገድ አንድን ሴት የራሱ ሲያደርግ እንዳየ አላቅም። ይሄን ህንድ ፊልም እየኮመኮመ እየመጣ ይሁን እንደዚህ አይነት ታሪክ የሚሰራብን እኔ እንጃ። እኔ እንደዚህ አይነት ፊልም የሚሰራብን ለምን እንደሆነ አልገባኝም። እናንተ ከዚህ ቪዲዮ መማር ያለባችሁ ምንድን ነው? ማንን ወደ እናንተ ህይወት ማስገባት እንዳለባችሁ፣ ማንን መስማት፣ ከማን ጋር ማውራት፣ ከማን ጋር መምከር እንዳለባችሁ በደንብ አድርጋችሁ መለየት አለባችሁ። በጣም ከባድ ነው። ስለ እናንተ ህይወት የሚጨነቅ የእናንተ ህይወትና ትዳር ሰላም እንዲሆን የሚፈልግ ሰው ማግኘት በዚህ ሰዓት በጣም እድለኝነት ይጠይቃል። ይሄ በጣም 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 እግዚአብሔርን ለምናችሁ ካልሆነ በስተቀር ማለት ነው እንዲህ ዝም ብላችሁ ብድግ ብላችሁ የምታገኙት ሰው የለም በአሁን ሰዓት። ስለዚህ ተጠንቀቁ።
ከዚህ ቪዲዮ ትምህርት ውሰዱ። ማንን ማቅረብ እንዳለባችሁ፣ ምን ያህል ቤተሰብ ተብዬ ወይም ደግሞ ስጋዬ ናት የምትል ሰው ትዳሯን እንዴት ለመበተን እንደፈለገች፣ ትዳርሽን ጥለሽ ካልመጣሽ አላቅሽም። እንዴ ከባድ እኮ ነው ይሄ። እንዴት ነው የምናደደው? እኔ አንድ ሰው ትዳሩን ጥሎ ካልመጣ፣ የአንድ የኔ ቤተሰብ የሆነ ሰው አግብቶ አስቡት እስኪ፣ ትዳርህን ጥለህ ካልመጣ አላቅልህም፣ እኔ ከዚህ በኋላ ላይ አልፈልግም። እንዴት እንደዛ ይባላል? ይሄ በባህላችንም በእምነታችንም ውስጥ የለም። በቃ ማንም ሰው ዋጋ መክፈል ካለበት ያ ትዳር ሰላም የሚሆንበትን ነው። ያደረጋችሁ ያላችሁት ነገር በጣም ትክክል አይደለም። ትልቅ ህይወት ነው እየበጠበጣችሁ ያላችሁት። አይደለም በህግ፣ በእግዚአብሔር እንኳን የሚጠይቃችሁ ነው። ነገ ነገ በእናንተ ላይ ምን ሊያጋጥማችሁ እንደሚችል አታውቁ። ስለዚህ አስቡበት። እወዳችኋለሁ።